እጃችን ላይ ያለውን ስልክ ልክ እንደ ኮምፒውተር አድርገን መጠቀም ብንፈልግስ? ይቻላል። በዚህ ቪዲዮ ላይ እያንዳንዱን step አሳያችኋለሁ። እንደምታዩት የኔን ስልክ እንደ ኮምፒውተር ማድረግ ችያለሁ። እናንተም የራሳችሁን ማድረግ ትችላላችሁ። በዚህ ቪዲዮ ላይ እያንዳንዱ ነገር አሳያችኋለሁ። So ወደ ቪዲዮ እንግባ። ሰላም እንዴት ናችሁ? የኢታይ ቤተሰቦች ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። Intro ላይ እንደተመለከታችሁት በዚህ ቪዲዮ ላይ እንዴት እጃችን ላይ ያለን ማንኛውም ስልክ በቀላሉ ልክ እንደ ኮምፒውተር አድርገን መጠቀም እንደምንችል እንመለከታለን። በጣም ቀላል step ነው የማሳያችሁ። So ይህን ቪዲዮ ካያችሁት በኋላ ስልካችሁን ልክ እንደ ኮምፒውተር አድርጋችሁ መጠቀም ትችላላችሁ። አዲስ ከሆናችሁ subscribe አድርጉ፣ ቪዲዮውን ደግሞ like አድርጋችሁ መጀመር አትርሱ። ጊዜ ሳናባክን በቀጥታ ወደ ዋናው መረጃ እንግባ። መጀመሪያ ላይም የምናደርገው ስልካችን Play Store ላይ እንገባለን። ከዛም የምናወርደው application አለ። እሱንም application ስሙን ከጎን ጽፌላችኋለሁ። Space Desk ብላችሁ ጽፋላችሁ። ይሄው Space Desk ብዬ ጻፍኩኝ። መጀመሪያ ላይ የሚመጣላችሁ application ነው። ታዩታላችሁ አይደለም? ይህ ነው yeah። እሺ፣ ይህንን application download ታደርጉታላችሁ። ከ1 ሚሊዮን ሰው በላይ download አድርጎታል። የ application ኑ size ም በጣም አነስተኛ ነው። ከ1 ሜጋባይት ያነሰ application ነው። So ይህንን application download አድርጉት። Download ካደረጋችሁት በኋላ install ታደርጉታላችሁ። እንደምትመለከቱት አይነት icon ይመጣላችኋል ስልካችሁ ላይ። ከስልካችሁ ማድረግ ያለባችሁን ጨረሳችሁ ማለት ነው። እሺ፣ ወደ ስልካችን ተመልሰን እንመጣለን። አሁን ወደ ኮምፒውተራችን እንሂድ። ኮምፒውተራችን ላይም የፈለጋችሁትን browser ትከፍቱና search ማድረጊያችሁ ላይ ይህንን application download ታደርጋላችሁ። Space Desk ብላችሁ ከስልካችሁ ያወረዳችሁትን እዚህ ጋር ደግሞ ደግመን እናወርደዋለን ማለት ነው። Download Space Desk። እንደምታዩት መጀመሪያ ላይ የሚመጣላችሁን click ታደርጉታላችሁ። እዚሁ ጋር Space Desk ን download ማድረግ ትችላላችሁ። ታች ይኸው download የሚለውን click ስታደርጉት ወደ ታች ይወስዳችኋል። ከዛም 64 bit ከሆነ 64 bit፣ 32 bit ከሆነ ደግሞ ኮምፒውተራችሁ 32 bit የሚለውን መርጣችሁ download አድርጉለት። እኔ 64 ስለምጠቀም 64ን download አድርገው። እሺ፣ እንደምታዩት ታች ላይ download አድርጎልኛል። ትመለከታላችሁ። ታች ላይ download አድርጎታል። እሺ፣ እንውጣና ከዚህ install እናድርገው። ይኸው double click ታደርጉታላችሁ ያወረዳችሁትን ሶፍትዌር። ከዛም next ትሉታላችሁ። እኔ ከዚህ በፊት download ስላደረግኩት እንደዚህ አይነት አማራጭ ይመጣልኝ። እናንተ ግን next next እያላችሁ ሶፍትዌሩን install አድርጉት። እኔ install ስላደረግኩት X ልበለው። እሺ፣ የሚያስፈልገንን ነገር በሙሉ download አድርገን ጨረስን ማለት ነው። አሁን እንዴት አድርገን እንደምንጠቀመው ላሳያችሁ። Search ማድረጊያችሁ ላይ search አድርጉት download ያደረጋችሁትን። አሁን Space Desk ብዬ search ላድርግ። ያው እንደምታዩት Space Desk Server የሚል አለ። እሱን click ታደርጉታላችሁ። እንደምታዩት ይህ window ይመጣላችኋል ማለት ነው። እሺ፣ ከዚህም በኋላ ምንድነው የምናደርገው? Network interface የሚለውን በቅንፍ local ይላል። እሱን አንዴ click ታደርጉታላችሁ። እንደምትመለከቱት IP address ያስቀምጥላችኋል ማለት ነው። 192.168.1.4 ይላል። ከዚህም በኋላ ወደ ስልካችን ተመልሰን እንመጣና download ያደረግነውን application እዚህ ጋር እንከፍተዋለን። ያው Space Desk ን ከፈትኩት። እንደምታዩት ታች ላይ IP ውን አስቀምጦልኛል። ልክ እሱን IP click ሳደርገው ስልኬ ልክ እንደ ኮምፒውተር መሆን ይጀምራል ማለት ነው። እንደምታዩት ነው። ከዚህም በኋላ የፈለጋችሁበት ቦታ ላይ ሆናችሁ ኮምፒውተራችሁን በስልካችሁ ማዘዝ ትችላላችሁ፣ ወይም ደግሞ ስልካችሁን ልክ እንደ ኮምፒውተር መጠቀም ቻላችሁ ማለት ነው። እንደምታዩት ነው። ልክ ኮምፒውተር ላይ እንደምጠቀመው ሁሉ ስልኬ ላይ አድርጌ እጠቀማለሁ። የፈለግኩትን ሶፍትዌር መክፈት ትችላለሁ። የፈለግኩትን ነገር አደርጋለሁ ማለት ነው። እንደምትመለከቱት ነው። በጣም በጣም ጠቃሚ የሆነ ነገር ነው። በተለይ ደግሞ ራቅ ብላችሁ መጠቀም የሚፈልጉ ከሆነ ወይም ደግሞ የኮምፒውተራችሁ screen የተበላሸባችሁ ከሆነ እንደዚህ ያደረጋችሁ መጠቀም ትችላላችሁ። በጣም በጣም አሪፍ ዘዴ ነው። እሺ፣ ማስታወሻ ግን ይህንን ነገር ለማድረግ ማወቅ ያለባችሁ ሁለቱንም ኮምፒውተራችሁንም ስልካችሁንም በተመሳሳይ የ WiFi network connect ማድረግ አለባችሁ እንዲሰራላችሁ ማለት ነው። So እንደዚህ እያደረጋችሁ ስልካችሁን ልክ እንደ ኮምፒውተር መጠቀም ትችላላችሁ። የዛሬ ቪዲዮ ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት like አድርጉ። በቀጣይ በአሪፍ ቪዲዮ እስከምንገናኝ እወዳችኋለሁ። Bye bye። ቻው።